በገዛ ሀገራችን ተመልሰን እንዳንገባም ኬላ ተጥሎብን መንገድ ቀይረን ነው ከቦታ ወደ ቦታ ተንቀሳቅሰን እንድንገባ የተደረገ። አሁንም እየተፈለግን ነው። ከእንግዲህ በኋላ እንግዲህ የራሳችን አማራጭ ሊኖር ይችላል። ከሀዘናችን በላይ እኛም እንድንገደል የተወሰነ ውሳኔ አለ። በውጭ ያለው ወገናችን ሊያውቅልን ይገባል። መስቀል መጥተው ፈጻሚውና አስፈጻሚው የቄስ ልጅ ነው። አንተ የቄስ ልጅ ነህ፣ የአባትህን መስቀል ምታ ተብሎ የአባቱን መስቀል መጥቶ ወንድሞቹን በልቷቸዋል። ከማሉ በኋላ ምለው ካወጡ በኋላ አርበኛ ተስፋን በአሰቃቂ ግድያ በጥይት አይደለም በካራ ጨቅጭቀው ነው የገደሉት። እጁን ቆርጠው ራሱን ጨቅጭቀው አንገቱን ቆርጠው ነው እንግዲህ ያን ጀግና ሌሎችን በጥይት ሲገሉ እሱነን በእኛ እዚህ ካልተመራ በእኛ እዚህ ካልገባ ብለው በካራ በአሰቃቂ ግድያ ነው የገደሉት። አይደለም ለአማራ ሕዝብ እኔ ዓለም አቀፍ እንዲያውቀው ነው የምፈልግ። በአሰቃቂ ግድያ በካራ ተጨቅጭቆ ነው፣ በካራ ተቆራርጦ ነው የሞተው። በጥይት እንኳን መሞት እኮ ርስት ነው፣ ረፍት ነው። ይታያችሁ። እኔ በዓለም አቀፍ ያለው ህዝባችን ሊያውቅ ይገባል። በሀገር አቀፍ ያለም ሊያውቅ ይገባል። እስካሁን አምርረን ተናግረን አላውቅም። በተለይ እኔ ከአንድነት ውጭ በሚዲያም ሆነ በአጋጣሚ በምንቀሳቀስበት የትግል መስክ ስለ አንድነት እንጂ ብንበደልም እንኳን እናስቻለው ደሴን እና አርበኛ አስቻለው ደሴን ተበልቶብን ጀግና አጥተን አምርሬ አውርቼም አላውቅም። ግን ዘጠኝ አመራር አንድ ጊዜ መብላት ማለት እንግዲህ አማራን ታጋይ ማሳጣትና የምንሰማው ሁላ የሌላ ተልዕኮ ፈጻሚ እንዲሆኑ ሙሉ እምነት አምነናል። አሳዛኝ ነው። ሴት ሳይቀር ተገላለች። እንደዚህ አይነት ድርቡሽም ይህን ያህል ስራ አልሰራ እና ይህን የመሰሉ ታጋዮቻችን ወረዳ በትንሽ ማቴሪያል በትንሽ ትጥቅ ወረዳንን ያህል ተቆጣጥሮ መያዝ ማንም እስካሁን አልፈጸመም። ብዙ ሰራዊት ምንመራ ብዙ መሳሪያ ያለንም እስካሁን ድረስ ወረዳ አልተቆጣጠርንም። ቀጠናን የተቆጣጠርነ እንጂ ከተማ አልተቆጣጠርንም። እነሱ ግን ከተማን የተቆጣጠረ ይሄ ጀግና ይሄ ማድረግ የሚሸለመውን ወንድሙ በአሰቃቂ ግድያ እንዲገደሉ ተደርጓል። አሁን ወደ ኩርፍታ አስገብቶናል። ድርጅታችን ወይም ደግሞ እንደ አፋሕድ ወደ ኩርፍታ ገብተናል። አሁን ተቀይመን አናውቅም። እነ አርበኛ አስቻለው ደሴን ተቀምተን ታርደው ስለ አንድነት ነው የምንዘምር የነበረ። በማግስታቸው ነው ስለ አንድነት ያወራነ መግለጫ የሰጠነ እና አርበኛ ከፍ ያለው ደሴ ተቀምተን እና አሁን ግን በጣም አሞናል። ልንደናገርም እንችላለን። ከመልእክታችን ላይ ከቃላት ላይ ልሳሳትም እችላለሁ። ምናልባት ስሜቴን ከቁጥጥር ውስጥ እስካደረገኝ ድረስ ይሄ ነው እንግዲህ በዓለም አቀፍ እንዲሰማልን እንዲታወቅልን እንፈልጋለን። በዓለም አቀፍ ያለው በውጭ ያለው ዲያስፖራ ከአራት በተከፋፈለ ቁጥር ከአራት ተከፍሎ ይህን ሁላ ችግር እንዲያውቅልን እንፈልጋለን። ይህን ሁላ ችሎታችን እንዲያውቅልን እንፈልጋለን። ከዛ አልፎ አሁንም እንደ ልደት በሬ ተመድበን ያለን ህዝባችን ለሰላም እየመከርነ ለአንድነት እየመከርነ ባለንበት ቀጠና በገዛ ሀገራችን ተመልሰን እንዳንገባም ኬላ ተጥሎብን መንገድ ቀይረን ነው ከቦታ ወደ ቦታ ተንቀሳቅሰን እንድንገባ የተደረገ። አሁንም እየተፈለግን ነው። ከእንግዲህ በኋላ እንግዲህ የራሳችን አማራጭ ሊኖር ይችላል። ከሀዘናችን በላይ እኛም እንድንገደል የተወሰነ ውሳኔ አለ። በውጭ ያለው ወገናችን ሊያውቅልን ይገባል።